በሕግ ልትጸድቁ የምትወዱ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። ከክርስቶስ መለየትና ከጸጋ መውደቅ ማለት ወንድም አለም በሲኦል ላይ የምትከርመው ነው። የምትከርመው ሳይሆን የምትኖረው እስከ መቼ? ዘላለምህን ሙሉ። ለምን? በልጁ በክርስቶስ ኢየሱስ የተደረገልን reject አድርገኸዋል። ስለዚህ በራስህ መልካም ስራ እግዚአብሔርን ደስ ልታሰኘው እየሄድክ ነው። ተባረኪ ዲቦራ። ገላትያ ምዕራፍ 5 ቁጥር 4 ላይ። ስለዚህ እምነት ስንል ምን እያለን ነው ታዲያ? እምነት ስንል የእኛን ስራ ያንን መተካካት እያወራ ነው። የእኛን ስራ እሱ ሰራለን፣ ከኛ የሚፈለገውን እሱ አሟላለን። Okay፣ እኛ በእርሱ ሆነን አለን። እኛ በእርሱ ሆነን፣ ቆይ አንዴ ይችል ጨርስና እድል እሰጥሻለሁ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ የማን ጽድቅ? የእግዚአብሔር፣ የሰው ጽድቅ አይደለም። የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን አለ ልጁን ኢየሱስ ክርስቶስን ስለ እኛ ምን አደረገው አለን? ኃጢአት አደረገው። ኃጢአተኛ እኮ አይደለም፣ ኃጢአት አደረገው። ወስዶ በመስቀል ላይ ምን አለው? ጠረቀው፣ ገደለው ማለት ነው። ከዛስ በሶስተኛው ቀን ከእርሱ ጋር ደግሞ ምን አለን? አስነሳን። በመስቀሉ ላይ ሲያይ እኛን ተመለከተ። በትንሣኤው ደግሞ ልጁን እኛን ሲመለከት ደግሞ ልጁን ተመለከተ። እንደዚህ አይነት መተካካት አድርጎ ነው ያጸደቀን። ስለዚህ እምነት ስንል እሱ ስለኛ ማለት ነው።
ሌላው በጣም እንዲያውቁት በቃ አጥብቀው እንዲረዱት የምንፈልገው ነገር እግዚአብሔር ስራ ስራ ብሎ ስራ ያለውና እነሱ ስራ የሚሉት እንደማይገናኝ፣ በጣም የሌለ በቃ የማይገናኝ እንደሆነ ነው እንዲረዱ የምንፈልገው። ምክንያቱም የያዕቆብን መልእክት ይጠቅሳሉ። እምነት ያለ ስራ የሞተ ነው እያሉ ይጠቅሱታል። እኔ በጣም ከሚገርመኝ ነገር እነሱ ያልተጠመቁም ያልዳኑም የማይሰሩም ሰዎች ስለ ጥምቀትም ስለ መዳንም ስለ ስራም ጠበቃ ሆነው መቅረባቸው የሚያስገርም ነገር ነው ማለት ነው። አሁን እግዚአብሔር የእውነት እነሱ ስራ የሚሉትን ነው ወይ ስራ ያለው? ምንም እኮ አይገናኝም እኮ። የተፈጠርንለት ስራ ነው ያለው እኛ ጋር። መጽሐፉ የሚለው ስራ ብሎ እግዚአብሔር በስራ እንደማይጸደቅ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ስራ አይደለም ብሎ ቀጥሎ እኮ ጠቅሶታል እኮ ስራው ምን እንደሆነ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርናል። ጸጋው በእምነት አዳነንና ከእኛ እንዳይሆን በስራ አይደለም ብሎ ከዛ ደግሞ ስራ ተሰጥቶናል። ከስራ አይደለም ጽድቃችን፣ ጸጋው በእምነት ነው ያዳነን። ግን ደግሞ ስራ ተሰጥቶናል። ምን አይነት ስራ ነው የተሰጠን ሲባል በጌታ ትምህርትም በሐዋርያቱም ትምህርት የተፈጠርንለት ስራ አለ ተብሎ ነው የተጻፈው። እሺ ዮሐንስ ጌታ ኢየሱስ ክርስቶስ ሲጠይቀው ምንድን ነው ያለው? ማቴዎስ ወንጌል ምዕራፍ 11 ላይ ዮሐንስን በወህኒ ሳለ እኮ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለ። ኢየሱስም መልሶ እንዲህ አለ፣ ሄዳችሁ ያያችሁትና የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ብፁዕ ነው አለ። ዮሐንስ የክርስቶስን ስራ ሰምቶ ደቀ መዛሙርቱን በላከ ጊዜ የክርስቶስ ስራ ተብሎ የተነገረለት አሁን ሃይማኖት ቤት የሚነገረው ስራ በፍጹም በፍጹም አይደለም፣ አይገናኝም ጭራሽ። ምክንያቱም በሐዋርያት ሥራ ምዕራፍ 10:38 ላይም የእግዚአብሔር ቃል ሲናገር እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባ፣ እርሱም ለዲያብሎስ የተገዙትን ነፃ እያወጣ በስፍራ ሁሉ መልካም እያደረገ ዞረ። መልካሙን ስራ እያደረገ ነው የዞረው። መልካሙ ያዘጋጀው ለክብራችን ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠረ። ዮሐንስ ምን ነበር የክርስቶስን ስራ የሰማውና ደቀ መዝሙር የላከው ሲባል ደግሜ ማነበዋለሁ። ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህን ወይንስ ሌላ እንጠብቅ ሲለው ኢየሱስም መልሶ እንዲህ አላቸው፣ የሄዳችሁ ያያችሁትን የሰማችሁትን ይሄን የምታዩትን የክርስቶስ የሆነው ስራ ይሄን ያያችሁትን ሄዳችሁ ንገሩ ሲላቸው ምንድን ነው ያላቸው? እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታኖች ይነሳሉ፣ ለድሆች ወንጌል ይሰበካል ነው ያለው። በጌታ ኢየሱስ ክርስቶስ ስራ ተብሎ የክርስቶስ ስራ ተብሎ የተጠቀሰው ማቴዎስ ወንጌል ምዕራፍ 11 ቁጥር 4 ጀምሮ ማለት ነው። በጳውሎስስ አገልግሎት ምን ነበረ ስራ ተብሎ የተጠቀሰው? ሮሜ ምዕራፍ 15 ቁጥር ከ17 ጀምሮ በሚገርም ሁኔታ ይህንን ቃል ሳነብ በጣም ነው የምገረመው። እንግዲህ ከእግዚአብሔር ዘንድ የሚሆን ነገር በክርስቶስ ኢየሱስ ትምክህት አለኛል። ምን አለኝ አለ? ትምክህት አለኝ። ትምክህት በቃ ትምክህቴ ይሄ ነው አለ። ምንድን ነው ጳውሎስ ትምክህት ምንድን ነው እሱ? Wow! ደግሜ ማነበዋል። እንግዲህ ሮሜ ምዕራፍ 15 ቁጥር 17 ነው ማለት። እንግዲህ ከእግዚአብሔር ዘንድ በሚሆን በክርስቶስ ኢየሱስ ትምክህት አለኝ። ምንድን ነው ትምክህት? አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይልም በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህም ከኢየሩሳሌም ጀምሬ እስከ ኤልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬአለሁ። እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስን ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩ። አየህ፣ ነገር ግን ስለ እርሱ ያልተወራላቸው ያሉ ያልሰሙ ያስተውላሉ ተብሎ እንደተጻፈ ነው። አያችሁ፣ ስራ ተብሎ የተጻፈው ሃይማኖት ቤት ስራ ተብሎ ያጸድቃል ተብሎ ያድናል ተብሎ የሚወራለት እሱ አይደለም። አይሁዳውያንም ምንድነው የእግዚአብሔርን ስራ ፈሪሳውያን የእግዚአብሔርን ስራ እንድንሰራ ምን እናድርግ ሲሉት እኮ የእግዚአብሔር ስራ እሱ በላከው እንድታምኑ ነው አላቸው ጌታ ማለት ነው። ያኔ ማን በክርስቶስ ቢሆን አዲስ ፍጥረት ነው። ጸጋውን ሲቀበል በእምነት ሲድን እግዚአብሔር አስቀድሞ ለክብሩ ያዘጋጀው መልካሙ ስራ ለማድረግ አዲስ ፍጥረት ይሆናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የዛኔ ነው በጳውሎስም የተገለጠው የእግዚአብሔር ስራ የክርስቶስ ኢየሱስም ስራ የተባለውን ይሰራል እንጂ አሁን ስራ ስራ ተብሎ ሃይማኖት ቤት የተለያየ ነገር እነሱ የሚያደርጉት ከመጽሐፍ ቅዱስ ውጪ የሆነ ነገር በፍጹም ስራ አይደለም። የመርገም ጨርቅ ነው እሱ። የራሳቸውን ጽድቅ ሊያቆሙ ሲፈልጉ ነው ወደ እግዚአብሔር ጽድቅ ያልደረሱት። የትኛው ነው አሁን ሮሜ ምዕራፍ 15 ቁጥር 17 ላይም ዮሐንስ ማነው ማቴዎስ ወንጌል 11 ቁጥር 4 ላይም እንደገና ኤፌሶን ምዕራፍ 2 ቁጥር 10 ላይ እያደረገ የትኛው ዲያቆን፣ ቄስ፣ ቆሞስ፣ መሪጌታና ጳጳስ ነው ይሄንን እያደረገ ያለው? በሃይማኖት ቤት ከሃይማኖተኞች የትኛው ነው በመንፈስ ቅዱስ ተሞልቶ ይሄንን እግዚአብሔር ስራ ያለው አዲስ ፍጥረት ነኝ ብሎ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥሬያለሁ ብሎ ይሄንን እግዚአብሔር ስራ ያለው የኛ ስራ እንዳያጸድቀን ከስራ አይደለም ብሎ ያመነ ማን ነው ያለው ነው? ጸጋው በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ ነው፣ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። የሚመካ ቢኖር በእግዚአብሔር ይመካ ተብሎ ነው የተጻፈው። በጸጋ በነፃ ስጦታ እንዲያው ተሰጥቶት ግን መልካሙን ስራ ለማድረግ በክርስቶስ ኢየሱስ የተፈጠረ ሰው በመንፈስ ቅዱስ ይሰራል እንጂ ፍጥረታዊ ሰው የሚያደርገው ወይ ለሚለምን ወይ የሆነ ነገር በሰዎች አይምሮ ጥሩ ነው የተባለውን ነገር በማድረግ የእግዚአብሔርን ስራ ሰርቻለሁ ማለት ማን ነው የሚችለው? ስለዚህ እባካችሁ እናንተ የኢትዮጵያ ሕዝቦች የሃይማኖት መሪዎችም ስራ ያልሆነ ነገር ስራ ብላችሁ ህዝቡን ከክርስቶስ ኢየሱስ መካከለኛነት አውጥታችሁ ክርስቶስን ከመካከል አውጥታችሁ በስራ እያላችሁ ከባድና አስቸጋሪ ሸክም ተብትባችሁ ህዝቡን ያለ ኃጢአት በጥፋት ጎዳና ወደ ሲኦል ትሉ ወደማይሞት እሳቱ ወደማይጠፋ እየነዳችሁት ነው ያላችሁ። ራሳችሁም አትገቡ፣ የሚገቡትም ላይ በር ትዘጋላችሁ። ስለዚህ ጸጋው በእምነት አድኗችኋል። ይሄ ከስራ አይደለም። ደግሞ እግዚአብሔር 100 እጥፍ በምድር በዛ የዘላለም ሕይወት አዘጋጅቶላችኋል። አሁን ሰው በሐሰትና በውሸት ከሚሰጣችሁ ክብር ይልቅ የተሻለ 100 እጥፍ በምድር በዛ የዘላለም ሕይወት አዘጋጅቶላችኋል። ኑ ሆድ ለመብል መብል ለሆድ ነው። እግዚአብሔር ሁለቱንም ያጠፋቸዋል። በምድር ላይ ከፀሐይ በታች ሰው ዓለምን አትርፎ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ለነፍሱ ምን ቤዛ ይሰጣል ነው የሚለው። ኑ እናንተ በ wrong ልምምድ ውስጥ ያላችሁ፣ እንዲሁም ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 ላይ ፈቃዱን ለማድረግ በዲያብሎስ ሕያዋን የሆኑ ይላል። የክፉን ስራ ለማድረግ ሕያዋን ሆናችሁ በአጋንንት ልምምድ ውስጥ፣ በክፋት ውስጥ፣ በርኩሰት ያላችሁ ሰዎች፣ በአስማት መተት፣ በድግምት፣ በጥንቆላ፣ በመተት ውስጥ ያላችሁ ሰዎች ጌታ ኢየሱስ ብቻ ነው የሚያስጥላችሁ። ጸጋው ብቻ ነው የሚያስጥላችሁ። ኑ ወደ ኢየሱስ ክርስቶስ ነፃ ትወጣላችሁ። ልጁ አርነት ቢያወጣችሁ በእርግጥ ነፃ ትወጣላችሁ። አለበዛ ሰው ለተገዛለት ለዛ ባሪያ ነው። ኃጢአት የምትሰራ ነፍስ እሷ ትሞታለች። በሞት ላይ ስልጣን ያለው ደግሞ ዲያብሎስ ነው። በጨለማው kingdom ውስጥ ያላችሁ ሰዎች ኑ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም፣ ከሞት ወደ ሕይወት ተሻገረ፣ ሞትን አያይም ተብሎ ተጽፏል። ስለዚህ ከሞት ቀጠና፣ ከጨለማው መንግስት፣ ከዘላለም ጥፋት ወደ ኢየሱስ ክርስቶስ ነው። እግዚአብሔር ኢትዮጵያና ሕዝቦቿን ያስብም ይባርክም። እንወዳችኋለን። ኢየሱስ ጌታ ነው።